ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ያልታበሰ እንባ ክፍል 51ን ይዘን መጥተናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በቅድሚያም ለቻናላችን አዳዲስ የሆናችሁ subscribe እና like በማድረግ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን እያልን ወደ ትረካው አለፍን። ቼንጊዝ በጠዋት ተነስቶ ወደ መቃብር ቦታ ይሄዳል። መቃብሩ ቦታ እንደደረሰም የሰሊምን ወላጆች ከጎበኙ በኋላ ለረዥም ሰዓት ቁጭ ብሎ ብቻውን ያስብ ጀመር። አሰበ አሰበና በስተመጨረሻም እውነት ተደብቃ እንደማትቀር ስትገባው ልጄ የመቃብር ቦታ ነው ያለሁት፣ ቶሎ እፈልግሃለሁ፣ በአስቸኳይ እንድትመጣ ይለዋል። ሰሊምም አባዬ ደህና አይደለህም እንዴ? ምን ተፈጠረ ብሎ ሲጠይቅ ቶሎ በአስቸኳይ ና እየጠበቅኩ ነው ብሎ ስልኩን ይዘጋበታል። ሰሊምም በድንጋጤ ምን ተፈጠረ ብሎ መኪናውን አስነስቶ እየበረረ ወደ መቃብሩ ቦታ ይሄዳል። ቼንጊዝ መኪናውን ተደግፎ ቆሞ ይጠብቀው ነበር። ሰሊምም የመቃብር ቦታ እንደደረሰ አባቱን አየውና አባዬ በሰላም ነው? አስጨነቀኝ እኮ ምን ተፈጥሮ ነው ሲል አባቱን ይጠይቀዋል። አባቱም አይ ምንም አልተፈጠረም፣ እዚህ እንድትመጣ ፈልጌ ነው ይለዋል። ሰሊምም እንዲህ አስጨነቀኝ እኮ በእንደዚህ አይነት ነገር ይቀለዳል እንዴ? ምን ሆነ ነው ምናምን ብሎ ተቆጣና ለመመለስ ሲሞክር እዚህ የጠራሁህ የወላጆችህን መቃብር ላሳይህ ነው ይለዋል። ሰሊምም በድንጋጤ ከቆመበት ፈዝዞ ይቆማል። ቼንጊዝ ወደ ሰሊም ተጠጋና ይኸውልህ ልጄ ይህንን ሁሉ ጊዜ ብዙ ነገር ደብቄሃለሁ። ምክንያቱም አንተን የሚጎዳ ነገር ሁሉ ላንተ መናገር ስለማልፈልግ ነው። አንተን የሚጎዳ ነገር እኔንም ይጎዳኛል። ስለዚህ በዚህ ምክንያት ይህንን ነገር ለብዙ ዓመት ደብቄ ነበርኩኝ። ይሁን እንጂ ከተወሰኑ ጊዜያት በኋላ ለእኔ ያለ አመለካከት እየተቀየረ ስለመጣና እኔን እንደ አባትነት ከማየት ይልቅ ሌሎች ነገሮች በጥርጣሬ ማየት ስለጀመርክ እውነቱን ልነግርህ ተገድጃለሁ። ወላጆችህን ያጣሃቸው ገና ልጅ እያለህ ነው። አንተ ራስህን አታውቅም ነበር። ትንሽ ሕፃን ልጅ ነበርክ። እናም ወላጆችህ በአደጋ ከሞቱ በኋላ እዚህ ነው የተቀበሩት፣ ቀብራቸውም ይኸውና ብሎ ቦታውን መቃብራቸውን ያሳየዋል። ሰሊምም መቃብሩን እያጸዳ እያለቀሰ መቃብሩ ላይ እስከ መተኛት ቤተሰቦቹን ስማቸው የተጻፈበትን የቤተሰቦቹ ስም የተጻፈበትን አቅፎ ይዞ ስቅስቅ ብሎ አለቀሰ። ሰሊምም ምን ነው ባልነገርኩት በሚል ቁጭት ይመስል ቆሞ ይመለከተዋል። በስተመጨረሻም ቼንጊዝ ወደ ሰሊም ተጠግቶ እባክህን ልጄ በቃ ይህ ረዥም ታሪክ የሆነው ጉዳይ ነው። አሁን አትመልሳቸውም፣ አንድ ሄደዋል፣ እባክህን ብሎ ሊያረጋጋው ይሞክራል። ሰሊም ግን መረጋጋት አልቻለም። ሐዘኑ ጸናበት። መሊሳ ከአጎቷ ጋር ተነጋግራ አንድ ተንኮል እንደለመዱት ይሰራሉ። ይህንን ደግሞ የሚያደርጉት መሊሳ ሰሊምን ላለማጣት ሲሆን አጎቷ ደግሞ ጀነትን ለግሉ ማድረግ ስለሚፈልግ ነው። በመሆኑ መሊሳ ቤት ውስጥ ገብታ መስታወቱን የቤት ዕቃዎቹን እያነሳች ትሰባብር ጀመር። ቅውጥ አደረገችው። ቤቱን ሩዋንዳ አደረገችው፣ በጠበጠችው። በዚህም የተነሳ እንዳለ ቤተሰቡ ድንጋጤ ውስጥ ገባ። አርዙ ልጄ ብላ እየበረረች መጣች። ቢሆንም መሊሳ ልቅሷን ለቀቀችው። አቤት ማስመሰል ተዋጥቶላታል። ይሁን እንጂ ከአጎቷ ጋር ፊት ለፊት ስተያዩ ግን ይጠቃቀሳሉ። በመሆኑም መሊሳ ይህንን ሁሉ ስታደርግ አርዙ በድንጋጤ ሌላ ዓለም ውስጥ ገብታለች። አያቷም እንደዛው። አርዙ መሊሳን ወደ መኝታ ቤቱ ባትን ገባችና አረጋግታ አስተኛቻት።
ይህ በእንዲህ እንዳለ ቤተሰቡም ሳሎን ላይ ተሰባስበው ሁሉም በየራሳቸው ዓለም ውስጥ በሐሳብ ሰምጠዋል። ይሁን እንጂ አርዙ መሊሳን ካስተኛቻትና ካረጋጋቻት በኋላ ተመልሳ ወደ ሳሎኑ ትመጣለች። በመሆኑም አያቷ እችን ልጅ ምን ብናደርጋት ይሻላል? እስከ መቼ ነው እንደዚህ ብላ ራሷን የምትጎዳው? ብላ ትጠይቃለች። አባቷም ለተወሰነ ጊዜ ነው ተያት እባክሽ ትረጋጋለች ይላል። መሊሳም ሆዬ እስኪ ስለ እኔ ምን እያወሩ ነው እነዚህ ሰዎች ብላ ለማዳመጥ ስለምትፈልግ ከምኝታ ቤቱ ተነስታ ወደ ሳሎኑ ተጠግታ ተደብቃ ታዳምጣለች። አርዙም ማንም በልጄ እንዲያፌዝም ሆነ ልጄን እንዲጎዳብኝ አልፈልግም ማናቸውም ቢሆን። ስለዚህ ልጄ መንገድ አታጣም፣ ዝም ብላችሁ በልጄ ላይ አትፍረዱ ብላ ትቆጣለች። መሊሳም ይህንን ተደብቃ እያዳመጠች ነው። ማን ለሷ ጠበቃ እንደሚቆምም እየተረዳች ነው። በመሆኑም እንዳለ ቤተሰቡ ስለ መሊሳ ሐሳብ ውስጥ ገብቷል። ለመሆኑ ምን ሆና ነው እች ልጅ ግን የዚህን ያህል እንደዚህ ሆነችው ብላ ትጠይቃለች። አርዙም አያቷን ዘወር ብላ ገላመጠቻት። መሊሳ አሁንም ቢሆን ተደብቃ እያዳመጠች ነው። እንዳለ ቤተሰቡ ተበጥብጧል። ሁሉም በሐሳብ ውስጥ ገብተዋል፣ ተረብሿል። መሬቱም እቃ ሁሉ ተሰባብሮ የብርጭቆ ስባሪም መሬቱ ላይ ይታያል። አርዙ አሁንም በሐሳብ ሌላ ዓለም ውስጥ ገብታለች። በሌላ በኩል የጀነትን ጉዳይም ያሳስባታል። አሁንም ተመልሳ መሊሳን ለማየት ስለፈለገች ወደ መሊሳ ለመሄድ ዘወር ስትል መሊሳ ከኋላ ተደብቃ እያዳመጠች ነበርና መጥታ ወደ ሳሎኑ ተቀላቀለቻቸው። በስተመጨረሻም መሊሳ ወደ ሳሎኑ ስትመጣ አያ አባቷ ተነስቶ ከሳሎኑ ለመውጣት ሲሞክር ና እንጂ ቁጭ በል ብላ እናቱ ትቆጣዋለች። አባቷም አይ በቃ ልሄድ ነው እኔ ስራ አለኝ ብሎ ሊነሳ ሲል ና ቁጭ በል እንመካከራለን ብላ ትነግረዋለች። እሱም እሺ ካልሽ እንግዲህ ምን አደርጋለሁ ብሎ ቁጭ ይላል። ይህ በእንዲህ እንዳለ መሊሳ መጥታ እናቷ እቅፍ ውስጥ ሆና ከአጎቷ ጋር ሲጠቃቀሱ አርዙ ታያለች። ይህን ጊዜ ነበረ አርዙ መሊሳ ከአጎቷ ጋር ሆና ሌላ ተንኮል ውስጥ እንደሆነችና ሆን ብላ ቤተሰቡን እያስጨነቀች እንደሆነ የገባት። ይህ በእንዲህ እንዳለ ካያ ሙቃዲስ ቤት ሂዶ ጀነት የት ነው ያለችው ይላል። ትመጣለች፣ ሱቅ ልኬያት ነው ትለዋለች። አያ ቤት ውስጥ ገባና ጀነት እስክትመጣ ጠበቃት። ልክ ጀነት ከመጣች በኋላ ዛሬ ላንቺ surprise አዘጋጅቼልሻለሁ፣ ስለዚህ ከኔ ጋር ትሄጃለሽ፣ ወደ ቤቴ እንሄዳለን ይላታል። ሙቃዲስ ምንም እንኳ ደስተኛ ባትሆንም በዚህ ነገር ጀነት አይ ችግር የለውም አባቴ ነው ችግር የለውም እሄዳለሁ ሰች ዝም አለቻት። ጀነት ከአባቷ ጋር ተያይዘው ወደ አባቷ ቤት ሄዱ። እዛ ከሄዱ በኋላ ካያ ከልጁ ጋር እራት ለመመገብ ጠረጴዛውን በምግብ ሞልቶታል። ጀነት ይህንን ስታይ በደስታ ስሜት ውስጥ ትገባለች። በመሆኑም አባቷ ጠረጴዛው ላይ እንድትቀመጥ ይጋብዛታል። ከዛ ጀነት የጠረጴዛውን አንድ ወንበር ሳብ አድርጋ ቁጭ አለችና አባቷ የሚያደርገውን ሽርጉድ ስትመለከት በስስት ታየው ጀመር። ጀነት ይህንን ሁሉ ጊዜ የት ነበርክ የሚል ጥያቄ ትጠይቅ ይመስል ትኩር ብላ አባቷን ታየው ነበር። ካያም ታውቂያለሽ፣ ልጅ እንዳለኝ ስለማላውቅ ነው። አሁን ግን ባንቺ ደስተኛ ነኝ። የእውነት በጣም ደስተኛ ነኝ። እንዳንቺ አይነት ልጅ ስላለኝ ደስተኛ ነኝ። አንቺ ሕይወቴን ለውጠሽዋል ይላታል። ጀነትም በፈገግታ እኔም አባቴ ያለኝ አይመስለኝም ነበር። አባቴ እንደሞተ ብቻ ነበር የማውቀው። እስካሁን እኔ የማደርገው እናቴን ለመፈለግ ብቻ ነበር፣ ምክንያቱም አባቴ ሙቷል ብዬ ስለማምን ብላ ትነግረዋለች። በስተመጨረሻም ምግባቸው እየተመገቡ እንዳለ ለአባቷ አንድ ጥያቄ ጠየቀችው። እኔ ምልህ እናቴ ግን ለምንድን ነው እኔን ማግኘት የማትፈልገው ስትል ጠየቀችው። ካያም በድንጋጤ ባለበት ክው ብሎ ቀረ። ጀነት መልስልኝ እንጂ ለምንድን ነው መልስ የማትሰጡኝ ብላ በድጋሚ ጮኸችበት። ካያም ቀና ብሎ አያትና ዝም አላት። እናንተ ሰዎች እኔን ልታሳብዱኝ ነው እንዴ? ምንድን ነው ምክንያቷ? እናቴ ለምንድን ነው እኔን ማየት የማትፈልገው ብላ ጮኸችበት። ልጄ ተረጋጊ፣ እኔም ራሴ እናትሽ የት እንዳለች አላውቅም። እባክሽን ተረጋጊ፣ ሁሉም ነገር አንድ ቀን ገሃድ ይወጣል። ስለዚህ እባክሽን ተረጋጊ ይላታል። ለምንድን ነው ማትነግረኝ? የት ነው ያለችው? ለምንድን ነው ማታስተዋውቀኝ? እናቴ ለምንድን ነው እኔን ጥላኝ የጠፋችው? እያለች ትጮህበታለች። ካያ መልስ ለመስጠትም አልቻለም። ምክንያቱም ሊነግራት አይፈልግምና ከነገራት የእሱ እቅዶች በሙሉም ይጠፋሉ፣ ይበላሹበታል። ስለዚህ ከእሷ ጋር ላለመጨቃጨቅ ብሎ እጄን ልታጠብ ብሎ ወደ መታጠቢያው ይሄዳል። ጀነት ቤቱን በጩኸት ቀውጠዋለች። ካያ መታጠቢያ ቤት ገብቶ ፊቱን በመስታወት እያየ በሐሳብ ተመስጧል። በትንሹም ቢሆን የጀነት ጩኸት ይሰማዋል። ካያም በሐዘንም በፍቅርም ስሜት ውስጥ ሆኖ የልጁን ጩኸት መታጠቢያ ውስጥ ሆኖ ያዳምጣል። በስተመጨረሻም ጀነት እንደለመደዋን ጮኻ ጮኻ ከተረጋጋች በኋላ ብቻዋን ቁጭ ብላ ጠበቀች። ካያም ከመታጠቢያው ወጥቶ መጣና ወንበሩን ስቦ ቁጭ አለ። ሁለቱም በዝምታ ተያዩ። በስተመጨረሻም በቃ ወደ ቤቴ ልሄድ ነው ብላ ቦርሳዋን ይዛ ተነሳች። ካያም ልሸኝሽ ብሎ ተከትሏት ወጣ። ውድ የቻናሌ ቤተሰቦች፣ ያልታበሰ እንባ ክፍል 51 ይህንን ይመስላል። በቀጣይ ክፍል 52ን ይዘንላችሁ እስከምንመጣ ድረስ ለቻናላችን አዳዲስ የሆናችሁ subscribe እና like በማድረግ እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን እያልን ለዛሬ የነበረን ይህንን ይመስላል።